የሚያዋጣን ነብዩ መውደድ ነው።
አዎ፣ ነቢዩን መውደድ ያዋጣል። ነቢዩ ሰለላሁ ዐለይሂ ወሰለምን ግን እንዴት እንውደዳቸው? አላህንስ እንዴት እንውደደው? አይደለም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ አላህ እንኳን እሳቸውን የላካቸውን እንዴት ብለን መውደድ እንዳለብን እሱን ራሱ ገለጸ። ምን ሲል? قل إن كنتم تحبون الله فاتبعوني يحببكم الله በላቸው መልእክተኛ ሆይ፣ ማን? ነቢዩ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም፣ ለህዝቦች አስተላልፍላቸው፣ እውነት እናንተ እንደምትሉት አላህን የምትወዱ ከሆነ እኔን ተከተሉኝ በላቸው። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን በመስራት፣ እሳቸው ያላዘዙትን በመፈጸም እሳቸውን መውደድ በፍጹም አይቻልም።
የነቢዩ መሐባ ከውስጣችን ነው። አንተ ለእኔ ዓለም ለአንተ ብሎ ነው አላህ የፈጠራቸው ነቢዩንና።
ውሸት። አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አንተን ለእኔ ዓለምን ላንተ ብሎ በፍጹም አልነገራቸውም። ዓለምን አላህ ለምን እንደፈጠረ ተናግሯል። እኛን ለምን እንደፈጠረ፣ ጂኖችን ለምን እንደፈጠረ በግልጽ ተናግሯል። وما خلقت الجن والإنس إلا ليعبدون፣ ጂኖችንም ሆነ የሰው ልጆችን አልፈጠርኩም እኔን በብቸኝነት እንዲያመልኩኝ እንጂ ነው ያለው። ነሷራዎች እዛ ጋር ዒሳ ማለት የአላህ ልጅ ነው፣ እሱም ራሱ አስተዳዳሪ ነው ይላሉ። እነዚህ ደግሞ ቀብር አምላኪዎች እዚህ ጋር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ ያልሰጣቸውን ስልጣን ምን እያደረጉ ነው? አንተን ለእኔ ስል ነው የፈጠርኩ፣ ዓለምን ግን በጠቅላላ ለአንተ ስር ነው የፈጠርኩ እያሉ ይዋሹባቸዋል። ይሄ በእስልምና ምንም መሰረት የለውም።
ካለሳቸው አይሆንም ነብዩ። እንኳን እኛ ሰውም ምንም የምንበላውም ግመሉም ሁሉም ለነብዩ ተብሎ የተፈጠረ ነው። የነብዩ
ያለሳቸው አይሆንም፣ ምንበላው ግመሉ፣ ሁሉ ነገር የተፈጠረው ለሳቸው ተብሎ ነው አለ። አላህ ደግሞ ምን ይላል? አላሁ ስብሓነሁ ወተዓላ ምን አለ? خلق لكم ما في الأرض جميعا፣ በምድር ላይ ያለውን በጠቅላላ ለእናንተ ፈጠርኩላችሁ ነው ያለው ሱረቱል በቀራ ላይ እንጂ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈጠርኩለት አላለም። በፍጹም ይሄ ውሸት ነው።
አለበለዚያ እንደኔ ሰው ናቸው ተብሎ ዋጋ የለውም፣ ይከተዋል ጀሃነም።
አለበለዚያ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንደኔ ሰው ናቸው ተብሎ ማሰብ ዋጋ የለውም፣ ጀሃነም ውስጥ ይከተዋል አለ። ቀጣፊ። እንዲያውም የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማንነት ስንመሰክር ሁለት ነገሮችን እንመሰክራለን። ሰው ናቸው የሚለው የምንመሰክረው አንደኛው part ነው። አላህ ምን አለ? قل በል አላቸው። ለማን? ለሌላ ሰው እኮ አይደለም፣ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለራሳቸው አላቸው። ምን ሲል? قل በል إنما أنا بشر፣ እኔ እኮ ሰው ነኝ፣ ቁርጥ ያልኩ ሰው ነኝ፣ مثلكم የእናንተ አምሳያ ነኝ በል። ስለዚህ ሰው ናቸው። ሰው ናቸው ማለት ጀሃነም ውስጥ አያስገባም። ይልቁንስ ምንድን ነው ጀሃነም ውስጥ የሚያስገባው? እሳቸው ምን አሉ? يوحى إلي፣ ወደ እኔ እኮ መለኮታዊ ራእይ ይወረዳል። ይሄ ልትከተሉ ነው የሚገባችሁ። ወደ እኔ የተወረደውን መለኮታዊ ራእይ ስሩበት፣ ሌላ ነገር አትጨምሩ ብለዋል። እሳቸውን ደግሞ ከሰውነት ደረጃ ከፍ አድርጎ ወደ አምልኮ የወሰደ ሰው የጀሃነም ነው። እናንተ እንደምትሉት አይደለም። አዎ ሰው ናቸው፣ ማይመለኩ ሰው ናቸው ካላችሁ በኋላ አምልኮ ግን ለሳቸው እናንተ እንደምትሰጡት ከሰጣችሁ በዚህ መንገዳችሁ ላይ ንስሐ ሳትገቡ ከሞታችሁ ከአላህ ውጭ ነቢይላህ ዒሳንም ጅብሪልንም መርየምንም ሚካኤልንም ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም ዓልይንም ፋጢማንም የቦረናውንም ቃጥባሬን አብሬትን ያመለከ በዚሁ መንገድ ላይ ንስሐ ሳይገባ የሞተ የእሳት ነው።
መሻይኾቻችን ስራ እንከተል።
የመሻይኾቻችንን ስራ አንከተልም። ምክንያቱም አላህ ቃል የገባላቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማኝነታቸውን ያረጋገጧቸው ሶሃባዎች አሉ። ሶሃባዎችን ለምንድን ነው እናንተ መከተል ማትፈልጉት? የመሻይኾቻችንን ስራ እንከተል ትላላችሁ። ለምሳሌ የቃጥባሬ ተከታዮች የሚባሉ አሉ። እዛው ደግሞ ወሎ ደግሞ የቦረናው ደግዬ እርዱኝ አባብዬ የሚሉ ሰዎች አሉ። የቦረናውን መንገድ እንከተል? በፍጹም። በምድር ላይ የጀሃነም መሆናችንንም አናረጋግጥም። ምክንያቱም የቦረናው ደግዬ እርዱኝ አባብዬ ሳይሆን የሚሆነው፣ የቦረናው ደግዬ እርዱኝ አባብዬ ሳይሆን የሚባለው إياك نعبد وإياك نستعين፣ አንተን ብቻ እናመልካለን በአንተም ብቻ እንታገዛለን ነው የሚባለው እንጂ የቦረናው ሆይ አግዘኝ አይባልም። እኛ የምናመልከው ካፈር በታች ያሉ ሰዎችን አይደለም። አቡበክር ስዲቅ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ የእሳቸው ሬሳ ገና ሳይቀበር ምን አለ? ሙሐመድን የሚያመልክ ሰው ካለ ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ካለ ግን الله حي لا يموت፣ አላህ ሕያው ነው መቼም የማይሞት ነው አለ። ለምንድን ነው እነዚህ ሰዎች ማለት ነው የመሻኢኾቻችንን መንገድ እንከተል የሚሉት? ምክንያቱም እነሱ መሻኢኽ የሚሏቸው አዳዲስ መንገዶችን አምጥተዋል። ለምሳሌ የቃጥባሬዎቹ አልኳችሁ ልንገራችሁ ምን እንደሚሉ። እስካሁኗ ሰዓት ድረስ ተውበት ከማድረግ ይልቅ በዚህ ክህደት ውስጥ ይጨማለቃሉ። ምን ሲሉ? በፊት የሰራውን ጉድ አሁን ልናገረው፣ ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ፣ ሌሎቹ ሲያቦኩ አቡል ጀበል ግርማ አለው ለመልኩ፣ ያም አይነት እኮ ነው የሚታየው በእግሩ፣ ዋና ረጋጭ ነበር ደባልቆ አፈሩን፣ ጌታ የሽሊላ በእጁ ያደረገው ሙልኩን፣ አቡል ጀበል ግርማ አለው ለመልኩ ይላሉ። አቡል ጀበል የተባለው ግለሰብ አደም ሲፈጠር ቦታው ላይ ነበረ። አደም ገና እየተፈጠረ እያለ የአደም ጭቃ ፍንጣሪ እጁ ላይ ተፈናጥሮበት ደግሞ እጁ ጠቆረ ይላሉ። ያም አይነት እኮ ነው የሚታየው በእግሩ ማለት የአደም ጭቃ ተፈናጥሮበትም እኮ ጭምር ነው አቡልጀበል የተባለው ግለሰብ እግሩ የጠቆረው ይላሉ። ይህን ክህደት መሻኢኽ የሚባሉት ይዘውት ከመጡ ይሄን ልንከተል ነው? በፍጹም አንቀበልም። እኛ መሻኢኽ አይደለም የምንከተለው። ሸህ ተብለው ስንት እሾሆች አሉ ሙስሊሙን ከጀነቱ መንገድ ወደ እሳቱ መንገድ የመሩ ማለት ነው። አንቀበላቸውም። ይልቁንም አላህ ቃል የገባላቸው እነማን አሉ? ሶሃባዎች አሉ። ምን ሲል የመሰከረላቸው? أولئك هم المؤمنون حقا፣ እነሱ እኮ እውነተኛ አማኞች ናቸው አለ። ማንን? ሶሃባዎችን። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኸይሩ ናሲ ቀርኒ፣ ከሰዎች ሁሉ ምርጥ ማለት እኮ እኔ ያለሁባቸው ማን? ሶሃባዎች። ከዛ አስቀጥሎ ከነሱ በኋላ ያሉት ታቢኢዮች፣ ከዛ አስቀጥሎ አትባኡ ታቢኢን፣ ከነሱ በኋላ ያሉት ሶስቱ ምርጥ ክፍለ ዘመን ተመሰከረላቸው። አላህ ደግሞ ምን አለ መልሶ ስለ ሶሃባዎች? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። እነዚያ ቀደምቶቹ ከማን ሙሃጂሮቹ የተሰደዱት አለ እና እንግዳ የተቀበሉት አለ ማን? ሙሃጅርና አንሷር ሶሃባዎችም ማለት ነው። እነሱም በበጎ የተከተሏቸው አለ። አላህ መሻኢኽ እንድንከተል ሳይሆን ያዘዘን ሶሃባዎችን በበጎ በቅኑ መንገድ ላይ እንድንከተላቸው ነው። ለምንድን ነው የመሻኢኾች መንገድ ብለው የሚጠሩን ማለት ነው? ይሄው እንደምታዩት ሶሃባዎች አሁን እንደዚህ ቀብር ከፍ ከፍ አድርገው አያመልኩም ነበረ መጋረጃ ጋርደው። እነዚህ ግን የመሻኢኾች መንገድ ነው እያሉ የመሻኢኾቻቸውን ቀብር ከፍ አድርገው ሰርተው ኢስላም የከለከለውን ምን ያደርጋሉ? ከአላህ ውጭ ያመልካሉ፣ ይገዛሉ፣ ይደርሱልናል፣ እንደዚህ እንደዚህ ያደርጉልናል ይላሉ። እንቀጥል።
አይደለም የነቢዩ መውሊድ ያልተከበረውን ለማንም ለጭንጋፉ ልጆቻችን ሁላ እያከበርን አይደለም እንዴ? እንኳን
አይደለም የነቢዩ መውሊድ ያልተከበረ የጭንጋፍ ልጆቻችንን መውሊድ ሁሉ እያከበርን አይደለ ያለ። ጥያቄው ምንድን ነው? ማን አክብሩ አለን ነው። አክብሩ ተብለን ታዘናል ወይ? አልታዘዝንም። ለምሳሌ የነቢየላህ ዒሳን ልደት እናከብራለን? አናከብርም። ለምን? ስላልታዘዝን እንጂ ዒሳን ጠልተነው አይደለም። የነቢየላህ ሙሳንስ ዓመት ዓመት እየጠበቅን አሹራ ጾምን እንጾማለን? አንጾምም? እንጾማለን። ለምን? ሸሪዓ ስላጸደቀው። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ከተማ በገቡ ጊዜ የሁዳዎችን ሲጾሙ አዩአቸው። ለምንድን ነው የምትጾሙት ሲሏቸው ይህ ቀን ማለት እኮ አላህ ሙሳን ከፊርዓውን ነፃ ያወጣበት ቀን ነው ሲባል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኛ እኮ ከእናንተ በላይ ለሙሳ የተገባንን አሉና ጾሙ። እኛም ይሄው እስከ ዛሬው ዕለት ድረስ እንጾመዋለን። ለምን? ኢስላም ስላጸደቀው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ስለጾሙት። የዒሳን በዓል ደግሞ ክርስቲያኖቹ ሲፈጽሙት አዩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ፈጸሙት? በፍጹም አልፈጸሙትም። ስለዚህ እሳቸው የተዉትንም እንተዋለን። ሶሃባዎች ነቢዩ የተወለዱበትን ቀኑን የመሳሰለውን ያውቁ ነበረ? ጭራሽ እንዲህ አይነት ነገር አልነበረም በእስልምና። ምን የሚደረግበት የሚከበርበት ልደት እየተባለ የነቢይ ይሁን ከነቢይ ውጭ። ዛሬ ግን እናንተ መውሊድ ብላችሁ እያከበራችሁ ያላችሁት ቀን የትኛው ነው? ረቢዕ አልአወል 12 ሰኞ ቀን ብላችሁ የምታስቡት በቁርጥ ነቢዩ የሞቱበት ነው። የተወለዱበትስ ኺላፍ አለው። መቼ ነው የሚለው በቁርጥ አይታወቅም። በቁርጥ የማይታወቀውን ቀን የልደት በዓል አድርጋችሁ ይዛችሁ በቁርጥ የሚታወቀውን የሞቱበትን ቀን ደግሞ ማለት ነው ስትጨፍሩበት ትውላላችሁ። አላህ ይጠብቀን። በነቢዩ ሞት ደግሞ እየተደሰታችሁ ነው ያላችሁት ብለን አልከሰስናችሁም። ባለማወቅ ሸይጣን ተጫወተባችሁ ነው እያልን ያለ ነው።
መውሊዳችንን ማክበር እንደውም ተዓረፋም ተዒድም ተሁሉም የሚበልጠው መውሊድ ነው። ለምን? እሳቸው በመገኘታቸው ነው ሁሉም የተገኘው።
መውሊዳችንን ማክበር እንዲያውም ከዒድና ከአረፋ የሚበልጠው መውሊድ ነው። ምክንያቱም በእሳቸው ሰበብ ነው የተገኘው አሉ። ላኢላሃ ኢለላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህን ቅጥፈት ተመልከቱልኝ። እንግዲህ አላሁ ስብሓነሁ ወተዓላ እሱ ስለወሰነ ስለወደዳቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ላከ። ይሄ ፋህማችሁ ይሄ አስተሳሰባችሁ ከየት መጣ? ሶሃባዎች በዚህ መልክ አስበዋል? በፍጹም እንጠንቀቅ።
የሩህ አባታችን ነብዩ ናቸው። የዛት አባታችን ናቸው ነቢዩላህ አደም።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የማንም የሩህ አባት አይደሉም። በእስልምና የመንፈስ አባት የሚባል የለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት አስተላላፊ ነቢይ እንጂ ሌላ አይደሉም።